ሰላም ለኪ።
አቤቱ ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ በዚች በዓለም ዙሪያ ሁሉ የሰበሰብከን አምላክ ሆይ እናመሰግናለን እያልን ስም እንጠራለን። በጌታ በኢየሱስ ክርስቶስ ትምህርተ መስቀል ፊት የመላ ሰውነቴን ሶስት ጊዜ አማትባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ክብር ጥሩ ነው። በስላሴዎች እያመን እየተማጸንን ጠላቴ ሴጣንን እክዳለሁ። በዚህ በእናቴ ቤተክርስቲያን ቆሜ እክዳለሁ። እዚህ ምስክሬ ማርያም ናት። ለዚህኛውም ዓለም ለወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክዳለሁ። አቤቱ እናመሰግናለን። አቤቱ እናከብራለን። አቤቱ እንገዛላለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ በአንተ ይገዛል። አምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህና፣ በሥጋም በነፍስም ፈጣሪ አንተ ነህና እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረ እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍትም ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና አልፈራም። በትርህ ምርኩዝህም እነርሱ ያጽናኑኛል። በፊቴም ገበታን አዘጋጀህ፣ በሚያዘጋጁኝ ሰዎች ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተትረፈረፈ ነው። ያረካል፣ ምሕረትህም በሕይወቴ ዘመን ሁሉ ይከተለኛል። በእግዚአብሔር ቤትም ረጅም ዘመን እኖራለን። አሜን። አቤቱ ጌታችን አምላካችን ኢየሱስ ክርስቶስ ሆይ ሰዓት ሰጥተህ ባርከህ ቀድሰህ ስለሰበሰብከን እናመሰግናለን። እንድንበላ እንድንጠጣ ስለፈቀድክልን ሁሉ እናመሰግናለን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ በጸሎት አስቡን ያሉትን ሁሉ እግዚአብሔር አምላክ ሆይ አንተ አስባቸው። እኛን እንድንበላ እንድንጠጣ ወገኖቻችንን እንዲበሉ እንዲጠጡ የሚረዱንን ሁሉ እግዚአብሔር አምላክ ሆይ አንተ ለረዱን ሁሉ ትረዳቸው ዘንድ እንለምናለን። ላበሉን ሁሉ እንድታበላቸው እንለምናለን። ለሚያጠጡን ሁሉ እንድታጠጣቸው እግዚአብሔር አምላክ ሆይ ጸጋን እንድታበዛላቸው እንለምናለን። በስደት ላይ ያሉትን በሀገር ቤት ያሉትን ወገኖቻችንን ሁሉ እግዚአብሔር አምላክ ሆይ አንተ ባርክ፣ ሀገራችንን ሰላም አድርግልን። የተራቡትን፣ የተጨነቁትን፣ የተጠሙትን፣ የታመሙትን ሁሉ እግዚአብሔር አምላክ ሆይ አንተ ማራቸው፣ አብላልን፣ አጠጣልን። የተቸገሩትን ሁሉ ዳብሳቸው፣ የጎደላቸውን ሁሉ ትሞላቸው ዘንድ እንለምናለን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ እኛም ያንተን አገልጋዮችን ኃይል ጉልበት ትሰጠን ዘንድ እንለምናለን። ከሚፈታተነን ጠላታችን ዲያብሎስ አንተ አድነን፣ ጠላታችንን ከእግራችን በታች ጣለን።
ጣልልን። የተራቡትን ሕፃናቶችን ሁሉ አሳድግልን። አዛውንቶችንም ጠብቅልን። ጤና ስጥልን። ንስሐን ተቀብለው ስጋና ደሙን ተቀብለው ወደ አንተ ተዘጋጅተው ወደ አንተ እንዲመጡ የአንተ ፍቃድ እንዲሆን እግዚአብሔር አምላክ ሆይ እንለምናለን። ሀገራችን ላይ የተራቡትን፣ በየመንገዱ የወደቁትን፣ በሐኪም ቤትና በተለያየ ቦታ ያሉትን ሁሉ በዚህ ሰዓት ላይ መንፈስ ቅዱስን ልከህ አብ ወልድ መንፈስ ቅዱስን የእናታችን የቅድስት ድንግል ማርያምን አማላጅነት ይዘን እንለምናለንና እግዚአብሔር አምላክ ሆይ አንተ ባርካቸው፣ ማህበራችንን አስፋልን፣ ባርክልን፣ የተራቡትን ሁሉ አጥግብልን። እግዚአብሔር አምላክ ሆይ እኛም በስደት ላይ በምንኖርበትን ሀገር ተባርከው ትመልሰው ዘንድ እንለምናለን። እንዲሁም እንዲህ እያልን ስምን እንጠራለን። አባታችን ሆይ በሰማይ የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን እናስተሰርይልን ለዘላለሙ አሜን።
ምስጋና ይሁን
አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን።
አሜን አሜን። እግዚአብሔር አምላክ እንግዲህ በእናንተ በመካከል በሁላችንም እኛም በስደት ያለነው ማህበራችንን ይጠብቅልን። እናንተ ጋር መንፈስ አብ ወልድ መንፈስ ቅዱስ አብርሃሙ ሥላሴ በአብርሃም ቤት የተገኙ ሥላሴዎች በመካከላችሁ ይገኙ። የተቸገሩትን ሁሉ እግዚአብሔር አምላክ ይጎብኛቸው። የተራቡትን፣ የተጠሙትን፣ የቀረበውንም ማዕድ ሁሉ በአብርሃሙ ሥላሴ ስም የተባረከ የተቀደሰ ይሁን።
አሜን።
ለሚያበሏችሁ ለሚያጠጧችሁ ሁሉ እግዚአብሔር አምላክ ያብላልን ያጠጣልን። ለሚያስቡልን ሁሉ እግዚአብሔር ያስብልን። እናንተም እግዚአብሔር ጸጋውን አብዝቷችሁ ቤታችሁን ሞልቷችሁ ደግሞ የተቸገሩትን እንድታበሉ የእግዚአብሔር ፍቃድ ይሁን። አሜን።
አሜን አሜን አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ በዓለም ዙሪያ ያላችሁ ሁላችሁም እንደምን አላችሁ? እንግዲህ እህቶቼ ወንድሞቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ወዶና ፈቅዶ የዛሬ ወር ተገናኝተን ነበረ። እግዚአብሔር ወዶና ፈቅዶ ደግሞ ለዛሬ ላገናኘን አምላካችንና መድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። እንግዲህ ያው ዛሬ በወራችን ተገናኝተናል ማለት ነው። ያው የሚረዷችሁ ስፖንሰር የሚያደርጉላችሁ ያው በወር በወር የሚሰጧችሁ ዛሬውንም ተገናኝተን ነበር። ዛሬም ደግሞ እግዚአብሔር አምላክ እድሜን ሰጥቶን ለዛሬ አገናኝቶናልና እግዚአብሔር ይመስገን። እንግዲህ ውድ ተመልካቾቻችን በዓለም ዙሪያ የምትገኙ እንዲሁም በኦርቶዶክስ ተዋሕዶ የጸሎት መርከብ እና የጸሎት መርከብ የምትገኙ ሁላችሁም ዛሬ እንግዲህ ወንድማችን ተመስገን ያው እሱ ነበረ መክፈቻውን ፕሮግራም የሚያደርገው። ዛሬ ደግሞ በመካከላችን አልተገኘም። ያልተገኘበትም ደግሞ ምክንያቱም የጅጅጋ ቤተክርስቲያንን የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያንና የመላኩ የቅዱስ ሚካኤልን በጅጅጋ የተቃጠለውን ቤተክርስቲያን ለማሰራት እሱ እዛ ነውና ያለው እያደረ እየዋለ፣ ምክንያቱም ታውቃላችሁ ጅጅጋ ረብሻ ነው። በአሁን ሰዓት ዝግ ነው መንገዱም። ስለዚህ ህይወቱን ሰውቶ ቤተክርስቲያኑን እያሰራ በማሰራት ላይም ይገኛልና ውድ ወገኖቻችን ጸሎታችሁ፣ ልመናችሁ ለወንድማችን ለተመስገን ጸልዩለት፣ በጸሎት አስቡት እያልኩኝ በዚህ አጋጣሚ ለመግለጽ እወዳለሁ። በዚህም አጋጣሚ ደግሞ መግለጽ የምወደውና የምፈልገው ሁላችሁም የበረከት ተካፋይ እንድትሆኑ ለጅጅጋው ለቅዱስ ለሰማዕቱ ለቅዱስ ጊዮርጊስና ለመላኩ ለቅዱስ ገብርኤል ለቅዱስ ሚካኤል ቤተክርስቲያን በረከታችሁን እንድትሳተፉ እጃችሁን እንድትዘረጉ እያልኩኝ በልዑል እግዚአብሔር ስም እጠይቃችኋለሁ። እንግዲህ ውድ ወገኖቻችን በዓለም ዙሪያ ያላችሁ ሁላችሁም የተባበራችሁን ከማህበራችሁን ጎን ለቆማችሁ ሁላችሁም እንግዲህ በጥር ወር ያሰባሰብናቸው ከነሱ ጀምራለሁ ማለት ነው። ምክንያቱም እንግዲህ ያው ህዳር ጀምረን ታህሳስ ጥር ላይ ደርሰናልና እግዚአብሔር አምላክ ደግሞ ለዚህ ቀን ወዶና ፈቅዶ ለዚህ ላደረሰን ለእግዚአብሔር ክብርና ምስጋና ይድረሰው። አሜን። እንግዲህ ያው እጀምራለሁኝ ማለት ነው። ሀና አለማየሁ ከ USA ለወይዘሮ ሮማን መሰለ፣ ሮማን መሰለ እንግዲህ ይምጡና ስፖንሰሮትን ብሮትን ይውሰዱ። ማዘር ኑዋ ወደዚህ። እንዲሁም እህታችን ሀና አለማየሁ አሁንም ከአሜሪካ ለተማሪ ናርዶስ ካሳሁን፣ እንዲሁም ደግሞ አሁንም ሀና አለማየሁ ከአሜሪካ ለህፃን ጽዮን ጌታ ለህፃን ተማሪ ዳናዊት ናርዶስ እሷ ናት። እንግዲህ እህታችን ሀና ናርዶስ እቺ ናት። ያው እንደምትመለከታት ናርዶስ ተማሪ ካሳሁን እቺ ናት ስፖንሰር ያረግሽላት። እናታችን ደግሞ ወይዘሮ ሮማን እኚህ ናቸው። እንዲሁም ደግሞ ዳናዊት ወርቁ እቺ ናት ማለት ነው እህታችን ሀና።
ስለተባበርሽን በልዑል እግዚአብሔር ስም እናመሰግናለን። ፍሬ ህይወት ጽጌ ድንግል ከፈረንሳይ ለህፃን ጽዮን ጌታቸው፣ ጽዮን ጌታቸው። እንግዲህ ውድ ተመልካቾቻችን ሁላችሁም በዓለም ዙሪያ የምትገኙ እንዲሁም ደግሞ ለእህታችን ለህፃን ጽጌ ጌታቸው ስፖንሰር የሆንሽልን እቺ ህፃን ጽዮን ጌታቸው ናትና ልጅሽም እቹትና ስለተባበርሽን በልዑል እግዚአብሔር ስም እናመሰግናለን። እንዲሁም ደግሞ ትብብርሽ አይለየት፣ እናትም አባትም ወላጅ አልባ ህፃን ናትና ትብብርሽ አይለይን እያልን በልዑል እግዚአብሔር ስም እናመሰግናለን። እንዲሁም አስካለ ስላሴ ከጀርመን ለአቶ በኃይሉ ይሁኔ።
በኃይሉ ይሁኔ ይዘሻቸው ነው።
አቶ በኃይሉ ይሁኔ። እንግዲህ አስካለ ስላሴ ያው ለወንድማችን ለበኃይሉ ይሁኔ ያው አስረክበናል። እንግዲህ ያው ወንድማችን ከጊዜ በኋላ ነውና ይሄንን ያው ማየት የተሳነው ያው አይነ ስውር የሆነው ከጊዜ በኋላ ነውና እህታችን አስካለ ስላሴ ስላደረግሽልን ሁሉ በልዑል እግዚአብሔር ስም እያመሰገንን ትብብርሽ አሁንም ደግሞ ለወንድማችን ለአቶ በኃይሉ ይሁኔ አይለይብን እያልን በልዑል እግዚአብሔር ስም እናመሰግንሻለን። ህፃን ዋሲሁን በኃይሉ፣ ህፃን ዋሲሁን በላይነሽ አክሊሉ ከካናዳ ለህፃን ዋሲሁን በኃይሉ። እንግዲህ በላይነሽ አክሊሉ ከካናዳ ለህፃን ዋሲሁን በኃይሉ፣ ዋሲሁን በኃይሉ እንግዲህ ይኸውና በላይነሽ አክሊሉ ስለ ትብብርሽ አሁንም እናመሰግናለን። እግዚአብሔር ያክብርልን። እንዲሁም ደግሞ እታገኘው ወለተ ስላሴ ከስዊዘርላንድ ለወይዘሮ ውባለች ገነት፣ ወይዘሮ ውባለች ገነት። እንግዲህ ውባለች ገነት እንግዲህ ያው እቺው እህታችን ናት። ያው ባለቤቷ ማየት የተሳነው ነው። ልጆቿም ሁለት ልጆች አሏትና ስለ ትብብራችሁ እግዚአብሔር አምላክ ይስጥልን እንላለን። ማሪቱ እህተ ጊዮርጊስ ከቤሩት ለህፃን እሱ ባለው በኃይሉ። እንግዲህ ማሪቱ እህተ ጊዮርጊስ ከቤሩት ያው ህፃን እሱ ባለው በኃይሉ ይሄ ነው ማለት ነው። ስለ ትብብርሽ ልዑል እግዚአብሔር ያክብርልን እያልን በልዑል እግዚአብሔር ስም እግዚአብሔር ይስጥልን። ንግስት ወለተ ህይወት ከቤሩት ሊባኖን ወይዘሮ ጽጌረዳ ደስታ፣ ወይዘሮ ጽጌረዳ ደስታ ኑ። እንግዲህ ወይዘሮ ጽጌረዳ ደስታ እኚህ ናቸውና ንግስተ ወለተ ህይወት ያው በልዑል እግዚአብሔር ስም ስላደረግሽልን እናመሰግናለን። እኚህ ናቸውና አሁንም ትብብርሽ አይለየን። አጸደ ማርያም ከኩዌት ለወይዘሮ ሶሬሳ ጉደታ። ያ ኑ ማዘር። እንግዲህ ማዘር ያው እናታችን ያማቸዋል፣ በሽተኛ ናቸው። ይህንም ተመልክቶ ደግሞ ማህበሩ ያው እህታችን አጸደ ማርያም ባደረገችላቸው ስፖንሰር ተጨማሪ ደግሞ ለሳቸው መድኃኒት ተጠቃሚ ናቸው። መድኃኒት ይወስዳሉ። መድኃኒት ስለሚጠቀሙ ለመድኃኒት መግዣ ብሎ ደግሞ ማህበሩ 2000 ብር ለመድኃኒት መግዣ ሰጥቷቸዋልና ከእህታችን ከአጸደ ማርያም ጭምር 2500 ብር እስከ መድኃኒት መግዣ ብሎ ያው አበርክቷል ማለት ነው። እናታችን እህታችን አጸደ ማርያም ስለተባበርሽን በልዑል እግዚአብሔር ስም እናመሰግናለን። እሺ። መሰረት ወለተ ኪዳን ከሳውዲ አረቢያ ለወይዘሮ አታለለሽ ተስፋዬ። አታለለሽ ተስፋዬ ያው እሳቸው መምጣት አይችሉም። እንግዲህ ወገኖቻችን እሳቸው መምጣት ስለማይችሉ ያው ከቤት መውጣት አይችሉም። ክራንች ያስፈልጋቸዋል። ሁለተኛ ነገር ደግሞ እሳቸው ከቤት አይችሉም፣ እግራቸው በሽተኛ ስለሆነ ያው የተወከለች እህታችን አለችና ያው ላታለለሽ ተስፋዬ እሷ ትረከብልናለች ማለት ነው። እሷ ናት ቤት የምታስተዳድራቸው፣ ያው እሷ ትረከብልናለች ማለት ነው። እዚሁ ክብረ አብ ወይም ደግሞ ዕቁበ ማርያም ከUSA ለህፃን ረመዳን ተመስገን አበርክቶለታል ማለት ነው። ያው ስፖንሰሩ ነው። ህፃን ረመዳን ተስፋዬ ይሄ ነው ማለት ነው። ያው ወንድማችን ትብብርክ አይለይን እንላለን። እናመሰግናለን። በረከተ ኪዳን ከጀርመን ለአባታችን አበራ ጨመዳ። እንግዲህ አባታችን ያው እንግዲህ እሳቸው ጧሪ ቀባሪ የላቸውም። የሚኖሩበትም ያው የሚበሉትም የሚጠጡትም የላቸውም። ካገኙ ይሰራሉ፣ ካላገኙ የለም፣ የሚበሉትም የለም። ስለዚህ ለአባታችን እንግዲህ በረከተ ኪዳን ከጀርመን ያው ስፖንሰር ሆኗቸዋል። ትብብርክ አሁንም ለአባታችን አይለይን እያልኩኝ በልዑል እግዚአብሔር ስም አመሰግናለሁ። ብስራተ ገብርኤል ከስፔን ለህፃን አቤል ሰብስቤ፣ አቤል ሰብስቤ። እንዲሁም ደግሞ ያው ወንድማችን ያው ሁላችሁም አይታችሁታል። የወንድማችን የሰብስቤ አቤል ተስፋዬ ማለት ያው መራመድ አይችልም። ቤት ውስጥ ሆኖ ነው ያያችሁት። ሁላችሁም እንግዲህ ይሄን ቪዲዮ የምታዩ ማለት ነው። እሱ ይሄን ቪዲዮ አይቶ የእሱን ቪዲዮ የወንድማችንን ቪዲዮ አይቶ ያላዘነ ያልተከዘ ያላዘነ ህዝብ የለም። ወንድማችን ደግሞ ያው ልጁ መምጣት አይችልም፣ ባለቤቱም ህፃን ልጅ ስላላት ያው እሱን ትቶ ራሱ እሱ መጥቷል ማለት ነው አባትየው። ስለዚህ ያው ለህፃን ሰብስቤ ያደረገችለት ብስራተ ገብርኤል ለህፃን ሰብስቤ፣ እንዲሁም ደግሞ ንግስተ ወለተ ኪዳን ከUSA ለህፃን ጽዮን ሰብስቤ፣ እንዲሁም ደግሞ ንግስተ ፍቅርተ ስላሴ ከኢንግላንድ ለህፃን ዳናይት ሰብስቤ፣ ለሶስቱም ያው እንግዲህ ስፖንሰራቸው ሶስት ያው ለሶስቱም 1500 ብር ማህበሩ ስፖንሰር አግኝቶለታል። እንግዲህ ውድ ተመልካቾቻችን ወንድማችንን ችግሩን ሁሉን ነገር ተዘርዝሮ ሰምታችኋል። ወንድማችን ደግሞ አሁን ማህበሩም ሆነ ሁሉም የማህበሩን ተካፋይ ከማህበሩ ጎን የቆማችሁ በሙሉ ያደረጋችሁልን ትብብር ከልብ እያመሰገንን፣ ወንድማችን ደግሞ የሚለን የሚያስተላልፈን ሁሉን ነገር አለው እና ለወንድማችን ትንሽ ነገር የራሱን የሚችልበትን ቤተሰቦችን ልጆቹንም የሚችልበትን ነገር ለማድረግ ያው እንግዲህ ከማህበራችን የቆማችሁ ሁላችሁም እንግዲህ ትብብራችሁ አይለየን። በዓለም ዙሪያ የምትገኙ ሁላችሁም ትውልደ ኢትዮጵያን ወንድማችን ሰብስቤ ያው በዛሬው ዕለት መጥቶ የተደረገለትን ስፖንሰር ከኛ ከማህበሩ እጅ ተቀብሏል ማለት ነው። እንዲሁም ደግሞ የተለያዩ ሰዎች መጥተው ያው እርዳታ ለወንድማችን አድርገውለታል። እና አሁን ያው እንግዲህ ወንድማችን ብዙ ነገር ያስፈልገዋል። የኛ ስፖንሰር ያው ለሶስት ለልጆቹም ለአቤል ለሁለቱ ህፃናት ስፖንሰር ተደርጎላቸዋል። ያ ስፖንሰር በእርግጥ በቂው አይደለም፣ ግን ማህበሩ የተወሰነ ያድርግለት በተባለው ምክንያት ተደርጎለታል ማለት ነው። ስለዚህ አሁን ደግሞ ይህን ማህበሩ ብዙ እቅድ እያቀደ እያሰበ ነው ለወንድማችን ሰብስቤ ማለት ነው። ወንድማችን ሰብስቤ ደግሞ እራሱ የሚችልበትንና የሚቋቋምበትን ነገር ያው ወንድማችን እንዳለን ብዙ የጁስ ቤቶች ማሽኖች ስላሉት በቃ ያችን ነገር ያው የምትችሉት ሁላችሁም ትብብራችሁ አይለይ። ያችን ነገር በቃ እሱ ወንድማችን የሚቋቋምበትን ነገር በቃ ለራሱ መሰረት ይዞ የሚቋቋምበትንና ልጆቹን ማስተዳደር የሚችልበትን ቁጭ ብሎ እንደ ሴት ልጅ ሽንኩርት የሚሸጠውን ከዛ ላይ ተነስቶ በቃ ያችን ጁስ ቤት አቋቁሞ ለራሱም ለቤተሰቦቹም በቃ እንዲችል ራሱን እንዲችል እንድትተባበሩ ትላለው። እንዲሁም ደግሞ ማለት ነው ወንድማችን ያው በኮንዶሚኒየም ያው ቤት በኮንዶሚኒየም ቤት ነው የሚኖረው። ያን የሚኖርበትን ቤት ደግሞ ክፍያ አልከፈለም አለበት። ስለዚህ ያንንም ደግሞ ለ6 ወር ተባብራችሁ ማለት ነው። ስለዚህ ያው እኛ አድርጉልን የምንላችሁን ሳታደርጉልን ወደ ኋላ አትሉም። ጠይቀናችሁ ለምናናችሁ አናፍርም። ስለ ምስኪኖች ብለን ስንጠይቃችሁ አናፍርምና ለወንድማችን ለ6 ወር ወይ ለ3 ወር ወይ ለአመት የምትሉትን ለወንድማችን ይሄንንም ተባበሩት። ሌላም ደግሞ እችን ጁስ ቤት የሚያቋቁምባትን ለአንድ ለ6 ወር ለአንድ አመት የቤት ኪራይ የምትችሉለት ያው በወንድማችን በወልደ ገብርኤል ወይም ደግሞ በየኔነህ አማካኝነት ቃል እየገባችሁ ለወንድማችን ተባበሩትኝ እያልኩኝ፣ እንዲሁም ደግሞ ማህበሩ ጸበል ወንድማችን አቤል ህፃኑ አቤል ያው በሃይማኖታችን የኦርቶዶክስ ተዋሕዶ የጸሎት መርከብ ነውና ያው ማህበራችን በዛም ደግሞ ሄዶ ጸበል ሙሉ ወጪውን ሸፍኖ ወንቅሸት ቅዱስ ገብርኤል እንዲሄድ እድሉንም አመቻችቶለታል ማለት ነው። ያው እንግዲህ እኛ ሁላችንም ያው ስደት ያለን እህቶቻችን ስንመጣም ስንሄድ ስንመጣ እንደመጣን ወደ ሀገራችን እንደገባን ያው ወንቅሸት ቅዱስ ገብርኤል እሱ ነውና ሁሉን ነገር የሚያደርግ፣ ወንድማችንም ልጁን ደግሞ ሄዶ ያው በጸበል እግዚአብሔር አምላክ ፈውስን ያአዞለት እንዲፈወስ ሕፃን አቤል እግዚአብሔር አምላክ እሱ እንዲረዳው ሁላችሁም በጸሎታችሁ አትለዩት፣ አስቡት። እንዲሁም ደግሞ ወንድማችን ማን ነው ዊልቸር ተበርክቶለታል ማለት ነው። ያው ዊልቸርም ያበረከተውንም ሰው ወንድማችን እግዚአብሔር አምላክ አንተንም የሰማይ ዋጋህን ይክፈልክ እያልን እንግዲህ ወንድማችን ደግሞ እስቲ ያው ለኛ ሁሉን ገልጾልናል፣ ነግሮናል። ለእናንተ ደግሞ የሚለው የሚያስተላልፈው መልእክት ካለ እስቲ ከወንድማችን ደግሞ እንስማ።
እሺ፣ እንደው እግዚአብሔር በነገራችን ላይ እግዚአብሔር ቢዘገይም ከሱ የሚቀድም የለም። ከእግዚአብሔር ቀድሞ የሚደርስ የለም። እግዚአብሔር እናንተን ይባርካችሁ፣ ይህን ማህበርንም ያበረክትላችሁ፣ ያብዛላችሁ። ማለት እኔ ልለው የምፈልገው መጀመሪያ ውስጤ በጣም ተረብሾ ነበር። በጣም በቃ እማደርገው ሁሉ ግራ እየገባኝ የሆንኩበት ነበር እና በአጋጣሚ ያን ቀን እኔ በምን አይነት አጋጣሚ እንደመጣችሁ ሁሉ አላቅም እና በጣም ከፍቶኝ በጣም ውስጤ ተሰምቶኝ ነበር እና ከዚህ አንጻር ስትመጡ እኔ ቅዱስ ገብርኤል ራሱ እንዴት በቀኑ ከቅዱስ ገብርኤል ጋር ክርክር ይዤ ነበር። ማለት እንዲሁ ችግሬን ሳወራ እዛ የምውልበት ቦታ ሳወራ እኛ ጋር ጸሎት ይደረግለት። እኔ እንግዲህ በቤተ እግዚአብሔር ብዙ የተደረገልኝ ነገር አለ። ብዙ ነገር የሆነልኝ ሰው ነኝ። ግን ስገባና ስወጣ አባ እማ ሲል በቃ ውስጥ መቼም ማንም ሰው ከዚህ አደጋ እግዚአብሔር ይጠብቀው። እኔ እንኳን በሰው ልጅ አይደለም የአውሬ ልጅ ራሱ አይታመም። ምክንያቱም ስትገቢና ስትወጪ የምታየው ነገር ፈተና ነው። እኔ በሰዓቱ በእርግጥ ወደኋላ አልቀረሁም ነበረኝ፣ እንቀሳቀስ ነበር፣ እነግድ ነበር። ያለኝን ጨረስኩ። ጨርሼ እንደውም የሰው ዕዳ ሁሉ አሁን ሁሉ እየከፈልኩ ነው። ምክንያቱም ለምንድን ነው በቃ መጨረሻ ሲያቅተኝ የጋብቻ ቀለበቴ ነው የሸጥኩት። በቃ የጋብቻ ቀለበቴ ሸጥኩ፣ ያለኝ ሸጥኩ። ፍሪጅ ሁለት ነበረ፣ አንዱ ፍሪጅ ሸጥኩ። በቃ ያልሆንኩት የለም ማለት ልጄ ነውና ነገ ምን በቃ አንድ ነገር እንኳን ቢል ይህንን አላደረግኩም እንዳልል ያለኝ ሁሉ ከጨረስኩ ባዶ ከሆንኩ በኋላ ውስጤ የተረበሸ። ምክንያቱም አንድ ሰው ከነበረበት ወርዶ ሌላ ቦታ ሲገኝ ይታመማል። እኔ ታመምኩ ራሴም ማለት ራሴም ታምሜ ጸበል ላይ እየተመላለስኩ ነበር፣ ጸበል እየተጠመቅኩ ነበር እና ተጠምቄም በዛ ስልስል ቆይቼም ልክ ስገባ ይሄ ልጅ ደግሞ ምን ፈለገ? ዊልቸር ነገር አቅም የለኝም፣ አቅሙ የለኝም። በዚህ እገዛለሁ የምልበት አቅሙ የለኝ። ከዛ ዊልቸር ነገር ባገኝ እኮ ደጅ ይዤው የምወጣበት ፀሐይ እንዳሞቀው አልቻልኩም። አሁን አቅሙ ትንሽ ሰውነቱ እየጨመረ ሄደ። እሷ ደግሞ አቅሟ በቃ ደከመች። ከልፋትም ከድካምም እናት ነችና ደከመችብኝ ብዬ ሳማክራቸው እኛ ጋር ጸሎት ይደረግለት፣ ዊልቸርም ይገዛልሃል፣ ዊልቸርም ይሰጥሃል እኛ ጋና በሚል እንትን ይሉኛል እና በዛን ሰዓት ውስጥ የተረበሸ ዊልቸሩ ማግኘትን ፈለግኩት። ውስጥሽ ሳታምኝበት የምትገቢበት ቦታ በጣም ያሳፍራል። በጣም ራስን ማሸነፍ ምን ያህል እንደሆነ ማንም ሰው ያውቀዋል። እና ቀጥታ መጣሁና ገብርኤል ፊት ለፊት ቆምኩና ከገብርኤል ጋር ክርክር ያዝኩ። ገብርኤል መጨረሻ ከቀብሬም ልታወጣኝ ነው በቃ አልኩት። እውነቴ ነው የምልሽ በዛ ሰዓት በጣም ተረበሽኩ እና ያንን እንትን ብዬ አልቅሼ ባለቤቴ ደግሞ ልክ እኔ ስረበሽ እሷም እንዳረብሻት ብዬ በውጭ አልቅሼ ነበር የገባሁት።
እንትን ስል እናንተንም አገኘኋችሁ። መድኃኔዓለም እናንተንም ይባርካችሁ። ያ ዊልቸር የሰጠኝ እኔ በፌስቡክ እናንተ ናችሁ። እግዚአብሔር ይባርካችሁ። ይሄ ከዓለም ሕዝብ ጋር አገናኛችሁኝ። ማለት ቤቴ ዘግቼ ነበር የምኖረው። ምክንያቱም ብዙሃኑ ሰው ቤተሰብም የሆነ ሰው እንዴት ነህ እግዚአብሔር ማርልህ እግዚአብሔር ግደልልህ እንኳን የሚል ሰው በሌለኝ ሰዓት በቃ ማለት ሰው በሸሸኝ ሰዓት እናንተ አገኘሁ።
እሺ እንግዲህ ሰላም ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች በዓለም ዙሪያ የምትኖሩ፣ እንግዲህ እናታችን ወይዘሮ ደመቀች ኃይሌ በትላንትና ቀን ያው ታሞ ስለነበር ትላንትና በእኛ በፕሮግራማችን ላይ አልተገኙም ነበር። ያው ዛሬ ደግሞ ያው ቤት ድረስ መጥተው ያው የስፖንሰር የተደረገላቸውን ብር ያው ከማህበሩ እጅ ይቀበላሉ ማለት ነው። ደነቁ ወለተ ማርያም ትባላለች፣ ከእስራኤል ነውና ለወይዘሮ ደመቀች ኃይሌ ስፖንሰር የሆነችላት። እንግዲህ እናታችን ይኸው የእርሶ ያው ወለተ ማርያም ወይም ደግሞ ደነቁ ትባላለችና እሷን ያው በእስራኤል ነው የምትኖረው፣ ይመርቁልን። እንግዲህ
እድሜና ጤና ይስጣት፣ እንቅፋት አይምታት፣ ኑሩልኝ፣ እንቅፋት አይምታችሁ፣ ከፈተና ከመከራ ያድናችሁ። አዎ ሁላችሁ ኑሩልኝ። አንድና ሁለት ገንዘብ ሰው ሞትን አይገዛውም። ይሄ በሰማይ ቤት ይቀመጥላታል። እድሜና ጤና ይስጣት። እግዚአብሔር ሰው እንደምታስብ ይሰባት። እንቅፋትም ወልዳም ከሆነ ልጆቿ ሺህ ይሁኑላት። አዎ እድሜና ጤና ይስጥ። አዎ ሁሉ በሽተኛ፣ ሁሉ ደካማ፣ ሁሉ በኢትዮጵያ ውስጥ ያለ ግማሹ ደህና ግማሹ በሽተኛ ነው ያለ። ከእንቅፋት ከፈተና ከመከራ ሁሉንም ያድነው እግዚአብሔር አምላክ፣ ረቂቀኛ አምላክ፣ ጥበበኛ አምላክ። እሱ አያዝ አይጨበጥም። ፈጣሪ ሰፊ ነው እጁ። እድሜና ጤና ይስጣችሁ።
እንግዲህ ውድ ተመልካቾቻችን በጥር ወር ያሰባሰብናቸው እንግዲህ ያው ወደ 18 ሞልተዋል ማለት ነው። ይሄን ያህል ናቸው። እንግዲህ አሁንም ትብብራችሁ አይለየን እያልኩኝ፣ ምክንያቱም ከዚህ በላይ ያላደረግንበት እርግጠኛ ነን። ብዙ ናችሁ ስፖንሰር እናድርጋቸው የምትሉ ወገኖቻችን በውጭ ያላችሁ ብዙ ናችሁ። ይሄንንም ያላደረግንበት ምክንያት ደግሞ ያው በጅጅጋ ቤተክርስቲያን እያሰራን ነው። ስለዚህ ያ እዚህም እዛም ሆኖ በመካከል ቦታ ስላልበቃን ነውና አሁንም ደግሞ ትብብራችሁ ያለን እንደ እግዚአብሔር ፍቃድ ደግሞ እግዚአብሔር ከረዳን እግዚአብሔር የሱ የእግዚአብሔር እርዳታ ነውና በረከታችሁ እንግዲህ የሚስኪኖቹም ጸሎትና ጥበቃ እናንተን ይጠብቃችሁ እያለን ያው ይሄንን አድርገናል በዚህ ወር። በሚቀጥለው ደግሞ እግዚአብሔር አምላክ ረድቶን ፈቅዶልን ከዚህ በላይ እንድናደርግ እግዚአብሔር ይርዳን። ይሄንን አድርገናል ማለት ነው በዚህ ወር። እንዲሁም ደግሞ አሁንም ድጋሜ መናገር እንፈልገው የጅጅጋ ቤተክርስቲያንን በረከታችሁን አድርጉ፣ በረከት ተሳተፉ እያልኩኝ በልዑል እግዚአብሔር ስም ጠይቃችኋለሁ። አሁን ደግሞ እንግዲህ ያው በታህሳስ ወር የምንሰጣቸው አሉ ስፖንሰሮች፣ ያው እነሱ ከዚህ በፊትም እናንተ ታውቋቸዋላችሁ።
እኔ ምስጋና ድረስ ለኢየሱስ ለእናንተ ደስ ብሎኛል። እናንተን ጌታ ከፍ ያድርጋችሁ። እኔ ጌታ እደጉ፣ በቃ ትንሹ ትልቁ ሰላም ይስጣችሁ፣ እደጉ። ለእኛ የምታስቡ ያስብላችሁ ተማሪዎች እንጌዳችሁ ከፍ
በጣም አመሰግናለሁ። እኔ እውነት አሁን እነሱ ያውቁኛሉ፣ እንዴት ታወቁኝ እኔ ረስቻለሁ። አሁን እንደዚህ እንደዚህ አሉ። እሺ አልኩ። አሁን በጣም በጣም ደስ ብሎኛል። እኔ በጣም በልተን ጠገብን፣ በኪሳችን ኪጨምርን ገባን። እግዚአብሔር ይስጣችሁ፣ እያሰባችሁ እግዚአብሔር ይሙላችሁ። አሁንም ጤና ይስጣችሁ። አሁንም ጎደለ እግዚአብሔር ይሙላ። አሁንም ፍቅሩ የሚቃኘው ምላሳኛው ነገረኛው ይሰሩ ከእናንተ መሀል ይጥፋ። ከእናንተ መሀል ሄዶ የሚቃጠር ይጥፋ። እናንተ ደህና ሁኑ፣ በሰላም ሙሉ ደህና ሁኑ፣ ደህና ሁኑ።
ጥጋብ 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 ቤት ይሁን። ይኸው እናንተ ከኪሳችሁ እንዳይጎል ሙሉ ይሁን። ኪሳችን ሞልተና ኪሳችን ሙሉ ይሁን። እናንተ እግዚአብሔር ይስጣችሁ። አሁንም አምላክ ፈጣሪ ይስጣችሁ። ያሰብነ አስባችሁ እግዚአብሔር አስቦት እግዚአብሔር ያስባችሁ።
እግዚአብሔር ይስጣችሁ። እናንተ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። መድኃኔዓለም ገብርኤል ጤና ይስጣችሁ፣ ሰንበት ጤና ይስጣችሁ። ቤተሰብ ጋራ እድሜ ይስጣችሁ። እናንተ መድኃኔዓለም እድሜ ይስጣችሁ፣ ጤና ይስጣችሁ፣ ጤና ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ። ክፉ አንካችሁ እናንተ ድሀ ጠያቂ የድሀ በጣም በልቻለሁ፣ በጣም ጠጥቻለሁ። እድሜ ይስጣችሁ እናንተ አሁን ጤና ይስጣችሁ። Biddeena guddaa isinii haa baasu, biddeena guddaa isinii haa baasu, biddeenni keessan haa guddatu. Rabbi akkanumatti fayyaa isinii haa kennu, mirga isin haa oolchu, guddadhaa, guddina isinii haa kennu Waaqni Rabbi. እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ ልጆች አና ማርያም አብርሃሙ ስላሴ ገብርኤል እድሜ ይስጣችሁ፣ መድኃኔዓለም ጤና ይስጣችሁ፣ ጤና ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ፣ ጤና ይስጣችሁ።
ተመልካቾቻችን ያው አቶ ተስፋዬ የሚሉት ያው እሳቸው ያው እንግዲህ መስራትም አይችሉም። መስራትም ስለማይችሉ ሁለት ልጆች አላቸው። ያው በእኛ ማህበር ያው ስፖንሰር ተደርጎላቸዋል። ያው እንግዲህ ቀረጻ ባደረግንበት ምክንያት ደግሞ ያው መሬቱ ድረስ ሄደን ለእሳቸው ያው የሚሰሩበት አቅም እንደሌላቸው በልዑል እግዚአብሔር ስም ተባበሯቸው ብለን ጠይቀን ነበረ። አሁን ደግሞ ትብብራችሁ እንዳይለያቸው መንግስት መሬታቸውን ያው መንግስትን የሰጣቸው ካልሰሩበት ደግሞ መንግስት መልሶ ይወስድባቸዋል እና ትብብራችሁ አይለየኝ፣ አትርሱኝ፣ አስታውሱኝ እያሉ ነውና አቶ ተስፋዬ ውድ ኢትዮጵያውያን ትውልደ ኢትዮጵያን በዓለም ዙሪያ ያላችሁ ትብብራችሁ አይለየኝ፣ እርዱኝ እያሉ በልዑል እግዚአብሔር ስም ይማጸናሉ። እርዷቸው።
እሺ፣ እግዚአብሔር ይስጥልን፣ እድሜና ጸጋ ይስጥልን፣ ኢትዮጵያን ይባርክልን። እናንተንም ደግሞ በውጭ ያላችሁትን ደግሞ እግዚአብሔር ደግሞ ከእናንተ ጋር ይሁን። እኛም ደግሞ እኛ አሁን በአሁን ሰዓት እንደ አዲስ ነው እኛ እንግዲህ እንትን ያለ ነው። ለኔ በበኩሌ አዲስ ነው የሆነብኝ። ከዛሬ ጀምሮ እንግዲህ ወደ ሁለተኛ ወሬ ነው። ባለፈውም እንደዛው ደግሞ በቀረጻ ላይ በቤቷ በመሬቷ ጉዳይም ብዙ ነገር አስተላለፍ ያለውና እግዚአብሔር ይስጥልን፣ ሀገራችን ኢትዮጵያን ይባርክልን፣ ሀገሯን ሰላም ያደርግልን። እናንተንም ደግሞ ሁላችንንም ደግሞ እንደው ለዓይነ ስጋም ያብቃን እላለሁኝ። አመሰግናለሁ። ጋሽ ተስፋዬ ነኝ። አመሰግናለሁ።
ጌታ ይስጣችሁ፣ መድኃኔዓለምዬ ይስጣችሁ፣ እንቅፋትም አይንካችሁ። ይሄ ሁሉ ያደረጋችሁ እናንተንም ጌታ ይደግፋችሁ፣ እናንተንም ይደግፋችሁ። እዚያ ሀገር ደግሞ የረዳን ይሄን ያሰባልን ጌታ ያስባቸው፣ እግዚአብሔር ያስባቸው። ይሄ ሁሉ ሰብስቦ የረዳ ጌታ ይርዳቸው፣ እግዚአብሔር ይተካላቸው፣ እግዚአብሔር ይርዳቸው፣ እግዚአብሔር ይርዳቸው። እግዚአብሔር ክፉ አይንካችሁ፣ እንቅፋትም አይንካችሁ። እግዚአብሔር ይስጣችሁ። ደራርቦ ደራርቦ ይሰጡ ይሄንን ሁሉ ነገር ይስጣቸው። እንደ ደገፋችሁ እሱ ይደግፋችሁ። ከሰማይ ከሰማይ ነው ከእግዚአብሔር ነው የምታገኙ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን። የውጮቹንም እግዚአብሔር ይጠብቃቸው፣ መድኃኔዓለም ባሉበት ይጠብቅልን። እግዚአብሔር ይስጣቸው።
ያስባቸው፣ እሷ መብርሃን ታስባቸው። በእናንተ ላይ መድኃኔዓለም አድሮ በእናንተንም እነዚያንም አነሳስቶ የሚረዳን በእናንተ ላይ ነው። ሁሉም እናንተ ባትንቀሳቀስ እኮ ማንም አያስበንም። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። መድኃኔዓለም ቅዱስ ገብርኤል፣ ቅዱስ ሚካኤል ይጠብቅልን፣ መብርሃን ትጠብቅልን። በተረፈ ደግሞ መብርሃን ትሙላበት፣ እኔ አልችልበትም። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልን። ልፋታችሁን እናንተም ልፋታችሁን ይቁጠርላችሁ።
መጋቢት 1 እንገናኛለን ማለት ነው። እግዚአብሔር አምላክ የዛ ሰው ይበለን። ምክንያቱም እንዳልተከፋችሁ ቅር እንዳላላችሁ እርግጠኛ ነን። ስለዚህ እኛ ደግሞ እዚህ ጋር እኛ ከእናንተ የመጣውን ወደ እናንተ እጅ የምንሰጠው እኛ ከሚመጣው ነገር ምንም 5 ሳንቲም የምናገኘው ነገር የለም። እኛ የምናደርገው እንድትሰሙኝ ነው። ምክንያቱም ብዙ ነገር እንዲሁም ደግሞ በመላው ዓለም የምትኖሩ ኢትዮጵያውያን እንድታውቁልኝና ማወቅ እንድታውቁ የምፈልገው እኛ እዚህ ጋር ነፃ አገልግሎት ነው የምናገለግለው። ማንም ረድቶን አይደለም። ምክንያቱም እኛ ሁላችንም እዚህ ጋር የምታዩን እህቶቻችን በስደት ዓለም ነው የምንኖር የነበር ነው። ዛሬ ግን በስደት ዓለም በፕሮግራም በዋትሳፕ የምንማረውን ተግባር ላይ እናውል ብለን ነው ዛሬ ምስኪን ወገኖቻችንን የምንረዳው ማለት ነው። እንድታውቁልኝ የምፈልገው ሁላችሁም እኛ የዞረን ቀረጻ በምናደርግበት ሰዓት ልትለምኑባቸው ነው ወይ እንዲህ ልታረጉባቸው ነው ወይ? ለምን ግን ያዘው የዛ ሰው ችግር የዛ ሰው ውስጡ ምን እንዳለ ችግሩ ምን እንደሆነ ተረድቶ በውጭ ያለ ሰው ደግሞ ካላየ እንዴት አድርጎ ነው የሚረዳውና ያንን ሰው ሊረዳ የሚችለው? ስለዚህ እንዴትም መርዳት አይችልም። ስለዚህ እንድታውቁልኝ የምፈልገው እኛ እዚህ ጋር ወይ ተከፍሎን ወይ ደግሞ እናንተ ከምትልኩ ገንዘብ ላይ ትርፍ አግኝተን ለኛ የምንጠቀምበት ነገር የለም። ለእግዚአብሔር ብለን ነው የምንሰራው። ስለዚህ ይሄንን እንድታውቁልኝ በልዑል እግዚአብሔር ስም ጠይቃችኋለሁ። እንደገናም ደግሞ ውድ ምስኪን ወገኖቻችንንም አትርሷቸው፣ አስቧቸው እያልኩኝ በዚሁ አጋጣሚ ለመግለጽ እወዳለሁ። እናንተም ደግሞ እንግዲህ እግዚአብሔር አምላክ ደግሞ ያው እኛም ወዶና ፈቅዶ እናንተ እንድንረዳ እግዚአብሔር አነሳስቶናል። ከዚህ የበለጠ ደግሞ እንዲሆን እግዚአብሔር አምላክ ቅዱስ ፍቃዱ ይሁን። ምክንያቱም እንዳልተከፋችሁ እኛ ከሚመጣው ብር 5 ሳንቲም እንደማናገኝ ሰው ልትለምኑባቸው ነው፣ ብዙ ነገር ነው የሚደርስብን ማለት ነው። በየቤቱ እየሄድን ቀረጻ ስናደርግ አሃ ልትለምኑባቸው ነው የምንባለው። ግን እኛ ከሚመጣው ብር 5 ሳንቲም የምናገኘው ነገር የለም። ከዛ የምትመጣው ብር ለእናንተ በእጃችሁ ነው ተቆርጦ የሚሰጣችሁ። ሌላ ብዙ ድርጅት ውስጥ እናያለን። መጥቶ ያ ብር የት ነው የሚገባው? ባንክ ነው። ለዛ ሰው ግን ይድረስ አይድረስ አናቅም። ግን እኛ ብሩ እንደተላከልን ከዛ ከውጭ እንደተላከ አምጥተን በየስማችሁ ለእያንዳንዳችሁ ነው የምንሰጠው። ከዛ ግን ማህበሩ ግን ከራሱ ነው ምሳ የሚያዘጋጀው ለእናንተ ፕሮግራም እንደሚያደርገው ከዛ ውጪ ነው። ስለዚህ እናንተም ደግሞ ከማህበሩ ጎን በመቆም ማህበሩን በጸሎት በማሰብ እንደገና ደግሞ የሚረዷችሁን ምስኪን ወገኖቻችንን በስደት ዓለም አብሶ ደግሞ በአረብ ሀገራት ያሉትን እንዲሁም በስደት በአውሮፓ በጀርመን ያሉት ተርፏቸው ወይ ደግሞ ለነሱ ሌላ ነገር ሆኗል። ቤተሰብ ረጂ ናቸው። እናትና አባታቸውን ይረዳሉ። ልጆች አላቸው፣ ለልጆቻቸው ይረዳሉ። ይሄንን እስቲ ቆይ ለኔ ስለ ወገኔ ማን አለኝ? ነገ እኔ ልጅም አለኝ፣ ቤተሰብም አለኝ፣ እናትም አለኝ፣ ለነሱስ ማን ነው የሚሆነው ብለው በማሰብ ነው ከነሱ በ10 በመቀነስ ለምስኪን ወገኖቻችን እንድረስላቸው ለወገን ደራሽ ነው ለወገን ደራሽ ወገን ነውና ብለው ለእናንተ የሚያግዟችሁና እናንተ ደግሞ በጸሎታችሁ እቤት ገብታችሁ በጸሎታችሁ ይሄንን ላደረጋችሁልን ብላችሁ በጸሎታችሁ አስቧቸው። ማህበሩንም በጸሎት አስቡ። ከዚህ በላይ ሰፍቶ ለእናንተ የስራ እድል ስራ መስራት ብዙ የምትችሉ አላችሁ። ስለዚህ ለእናንተ ደግሞ የስራ እድል እንዲያደርግላችሁ እንዲፈጥርላችሁ ማህበሩንም በጸሎት አስቡን። ምክንያቱም ብዙ ጠላት አለ። እኛ መልካም ነገር ስናደርግ ዳቢሎስ ይዋጋናል። ምክንያቱም ዳቢሎስ አይተኛምና እናንተም በጸሎታችሁ አስቡኝ እያልኩኝ በልዑል እግዚአብሔር ስም ጠይቃችኋለሁ። እግዚአብሔር አምላክ የዛ ሰው ይበል።
ይህን ሁሉ ያረጋችሁልን ሁላ ውላችሁ ግቡ፣ ፈጣሪ ይከተላችሁ። በሌሊቱም በቀኑም ቅድስት ሐና እመብርሃን ወላዲተ አምላክ ትከተላችሁ። ቅዱስ ሚካኤል በፊት በኋላ ይሁንላችሁ። ቅዱስ ገብርኤል በፊት በኋላ ይሁንላችሁ። ቸሩ መድኃኔዓለም አማኑኤል ጨለማውን አጥፍቶ ብርሃኑን የሚያመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ በፊት በኋላ ይሁናችሁ፣ ይከተላችሁ። ጥላ ጠለላ ይሁናችሁ፣ ማማ መከታ ይሁናችሁ።
ለእኛ እንዲህ እንደተሰቃያችሁ መድኃኔዓለም ደግሞ ለእናንተ ይቆምላችሁ። ወዲያጅ አትሉ ምን አትሉ፣ እኛን በመንደር እየዞራችሁ ደካማን ሸክፋችኋልና በልተን ጠጥተን ጠግበን እንደፈለግን ይዘን እየሄድን አምላኬ በላይ ሀገር ይጠብቃችሁ፣ በላይ ሀገር ይጠብቃችሁ። የለፋችሁት ሁላ እውነት ለእኛ ያረጋችሁ ሁላ በእውነት ይሁን። አሁን ይቺ አንዲቷ አይኔ አታይም። ይችም የግድ ነው የምሄደው፣ የግድ ውራውሮት እያየሁ ነው የምሄደው። ግን በየቤቱ እየዞሩ ያረጉልንን ሁላ ፈጣሪ እውነት ከላይ ሀገር የላይ ሀገር ይቆያችሁ፣ የዘላለም ቤታችሁን ይክፈትላችሁ፣ ውላችሁ ግቡ። አምላኬ ፈጣሪ አደራውን ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቸሩ መድኃኔዓለም መብርሃን ትከተላችሁ፣ ማማ መከታ ትሁናችሁ። ለእኛ የተባበራችሁን ሁላ በውጭም በኢትዮጵያም ያላችሁ ቁሙልን፣ አደራ እንዳትረሱን። አሁንም እናንተን አምነን ነው የምናድረው። እናንተንም ጤና ይስጥልን፣ ሲሳያችሁንም ይከፈትላችሁ። ለእኛ የምትረዱን ሁላ መድኃኔዓለም ይቁምላችሁ፣ ቅድስት ሐና ትቁምላችሁ።
እግዚአብሔር ይስጥልን። የወጡትንም ለእኛ እንደምትረዱ ይርዳልን። እኛን እንደሰበሰባችሁ መድኃኔዓለም ይሰብስብልኝ። እናንተም እንጀራችሁ ከፍ ይበል፣ አግኙ፣ አትጡ። እኛን እንደምትረዱ ይርዳልን። ለሀገራችሁ ደግሞ በስደት ያላችሁ ለሀገራችሁ ለወንዛችሁ ለሀገራችሁ ያብቃልን። እድሜና ጠጋ ይስጥልን። በአብርሃም በይስሐቅ ያስቀምጥልን። ለሀገራችሁ ለወንዛችሁ ያብቃልን። እኛን እንደምትረዱ የምንበላው የምንጠጣውን አስባችሁ እናንተም በወጣው ይተካልን። እግዚአብሔር ይስጥልን። ዘመድ የሌለን ወገን የሌለንን እናንተን እንደምትሰበስቡ ልጅ የሌለንን የምትረዱንን እሱ መድኃኔዓለም ይሰብስብልኝ። እግዚአብሔር ይስጣችሁ፣ ጉልበታችሁ ይባረክ፣ ዘራችሁን ያለምልመው፣ እንደ ብረት ምሰሶ ይትከላችሁ። እናንተም በወጣው ይተካልኝ፣ እድሜና ጠጋ ይስጥልኝ፣ ጉልበታችሁ ይባረክ፣ ዘራችሁ ይለምልም። በየቤቱ እየዞራችሁ ፎቶ እያነሳችሁ አንስታችሁናልና አሁንም ጨምሮ ጨምሮ መድኃኔዓለም ይስጥልኝ፣ እድሜና እንጀራ ይስጥልኝ። እህቶቼ፣ ወንድሞቼ፣ አባቶቼ እድሜና ጠጋ ይስጥልኝ። ታሞ ተመተኛት ያልጋ ቁራኛ አያርግብኝ፣ እግዚአብሔር ይስጥልኝ። ትንሽ የማሳስባችሁ ይችን አይኔን ዘመድ የለኝ ወገን የለኝ እህት የለኝ ወንድም የለኝ፣ ይችን ብርሃን አጥቼ አካለ ጎደሎ እጄ ተሰብሮ አካለ ጎደሎ ሆኛለሁና አሁንም እናንተ አስቡ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ እድሜና ጠጋ ይስጥልኝ። እንደምትረዱኝ አሁንም ይርዳልኝ፣ ለሀገራችሁ ያብቃልኝ። ወንድሞቼ፣ እህቶቼ፣ እናቶቼ እግዚአብሔር ይስጥልኝ።
እኔ እኮ መሀል ምንም የለም፣ የሚቆምብኝ የለም፣ መሬቱ የለም፣ ምን የለም። ወድቄ እኮ ጠበል ቤት መጥቼ እዚህ ወድቄ ምንም የለም፣ ዘመድ የለም። እዚህ አነሳችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ዘመድ የለኝ፣ ቀባሪ ፈጣሪ ምንም የለኝም። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ተቸግሬ ነበርኩት። አሁን እኮ አዳናችሁ፣ እግዚአብሔር ያድናችሁ፣ ያድናችሁ። እግዚአብሔር ይስጣችሁ። እግዚአብሔር እኔ እንደ አገኘሁት እናንተ አገኙ። እግዚአብሔር ይስጣችሁ፣ እናንተ ይቁምባችሁ። እግዚአብሔር ምንም የለኝም፣ ከፊቴም ከኋላው ምንም የለኝም። አላ ለመና ገባሁት ቤተክርስቲያን። እናንተ እዛ መጣችሁ አይታችሁ ለኔ ርዴታ አራጋችሁ፣ ርዴታ ያርጋችሁ እግዚአብሔር። ቅድስታና መድኃኔዓለም እናንተ መጣችሁ እኛ ጋር አይቆማችሁ፣ አሁን ይቁምባችሁ እግዚአብሔር። ጭማሬ ጭማሬ እስጣችሁ። አሁንም አሁንም እኔ ፊቴ እኮ አሁን መታያት ጀመረ። አሁንም እግዚአብሔር ፊታችሁን ገልጽ ይጨምርባችሁ።